ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 23 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ፍርድ ቤቱ መስከረም አበራ ከአንድ ዓመት በፊት የቀረበባትን ክስ እንድትከላከል ወስኗል። ዝርዝር መረጃ ይዘናል። በአማራ ክልል የላስታ ወረዳ ባለስልጣናት በፋኖ መገደላቸውን የቢቢሲ ዘገባ አረጋግጧል። የባለስልጣናቱ አስክሬን ወደ ላሊበላ ገብቷል። በተጨማሪም የብልጽግና ባለስልጣናት በየቦታው እየተሳደዱ መሆኑ እየተነገረ ነው። ፋኖም ያሳዳቸዋል፣ ራሱ ብልጽግናም ያሳዳቸዋል። በስፋት ዳሰነዋል። ወልቃይትን እስከ ሰኔ 30 ድረስ ለመጠቅለል ከብልጽግና ቡድን ጋር ተስማምቻለሁ ሲል ህወሓት ገልጿል። የእስራኤሉ ጠቅላይ ሚኒስትር በጋዛ ደቡባዊ ክልል ጦርነት እንደሚከፍቱ ጠቁመዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ፍርድ ቤቱ መስከረም አበራ ከአንድ ዓመት በፊት የቀረበባትን ክስ እንድትከላከል ወሰነ። ኢትዮ ንቃት የተሰኘው የዩቲዩብ መገናኛ ብዙኃን መስራችና ባለቤት መስከረም አበራ ከአንድ ዓመት ከ4 ወር በፊት በአቃቤ ሕግ የተመሰረቱባትን ሁለት ክሶች እንድትከላከል በፍርድ ቤት ብይን ተሰጥቷል። ብይኑን የሰጠው ትናንት ማክሰኞ ሚያዝያ 22 ቀን 2016 ዓ.ም የዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ነው። መስከረም አበራ እንድትከላከል ብይን የተሰጠባቸው ክሶች በአቃቤ ሕግ የቀረቡት ባለፈው ዓመት ታህሳስ 26 2015 ዓ.ም ነበር። የአቃቤ ሕግ ክስ በኮምፒውተር ተጠቅማ በህብረተሰብ መካከል አመጽ፣ ሁከትና ግጭት ለማነሳሳት ሞክራለች የሚል ነበር። አቃቤ ሕግ ክሶቹን የመሰረታቸው መስከረም አበራ በባለቤትነት በምታስተዳድረው ኢትዮ ንቃት በተሰኘው የበይነ መረብ መገናኛ ብዙኃን ከ2 ዓመት በፊት የተላለፉ ሁለት ፕሮግራሞችን በመጥቀስ ነው። ለክሶቹ ምክንያት የሆኑት ፕሮግራሞች በግንቦት 2014 ዓ.ም የተለያዩ ቀናት የተላለፉ ናቸው። ክሱን እየተመለከተ የሚገኘው የፌዴራሉ ከፍተኛ ፍርድ ቤት መስከረም አበራ በአቃቤ ሕግ የቀረበባትን ክስ ልትከላከል ይገባታል ወይስ በነጻ ልትሰናበት ይገባታል የሚለው ላይ ብይን ለመስጠት ለትናንት መቅጠሩን ጠበቃ ሄኖክ ለቢቢሲ ተናግረዋል። ትናንት ማክሰኞ በሁለት ዳኞች የተሰየመው ችሎት አቃቤ ሕግ ባቀረበው ማስረጃ መስከረም አበራ እነዚህ ሁለት ፕሮግራሞች ላይ ህብረተሰብን ከህብረተሰብ የሚያጋጭ አመጽና ሁከትን የሚያነሳሳ ፕሮግራሞች አስተላልፋለች ብለን ያመንን ስለሆነ የቀረበባትን ክስ ልትከላከል ይገባታል የሚል ብይን መስጠቱን ጠበቃው አብራርተዋል። ካለፈው ዓመት ሚያዝያ 1 2015 ዓ.ም ጀምሮ በሌላ ወንጀል ተከሳ በቃሊቲ ማረሚያ ቤት በእስር ላይ የምትገኘው መስከረም አበራ የትናንቱን የችሎት ውሎ በአካል ተገኝታ ተከታትላለች። ከውሎ በኋላ የፍርድ ቤቱን ብይን የጠበቀችው ነገር እንደሆነና ከዚህ የተለየ የጠበቅኩት ነገር የለም ማለቷን ጠበቃው ተናግረዋል። ጠበቃ ሄኖክ ደንበኛቸው ላይ ክስ ከተመሰረተ በኋላ ፍርድ ቤቱ ብይን ለመስጠት ረጅም ጊዜ መውሰዱን በእኛ እምነት 1 ዓመት ከ4 ወር ረጅም ጊዜ ነው ተከላከሉ ለመባል ሲሉ ገልጸዋል። ዳኞቹ አልተሟላንም በሚል ቀጠሮዎች ሲሰጡ ነበር የሚሉት ጠበቃ ሄኖክ መስከረም አበራ በሌላ ችሎት በቀረበባት የሽብር ወንጀል ክስ ምክንያት ቀጠሮች እንዳለፏት አስታውሰዋል። ችሎቱ የትናንቱን ውሎ ከማጠናቀቁ በፊት ተከሳሿ መከላከያ የምታቀርብ ከሆነ መከላከያዋን ለመስማት ለግንቦት 26 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። ነገር ግን መስከረም አበራ ድካም ነው፣ ፍርድ ቤቶች ላይ ብዙም እምነት የለኝም የሚል ሀሳብ እንዳላት ጠበቃው ጠቁመዋል። መስከረም አበራን ጨምሮ በርካታ የአማራ ተወላጆች በማንነታቸውና ለአማራ ድምጽ በመሆናቸው ቃሊቲና አዋሽ አርባን ጨምሮ በየማጎሪያው እንደሚገኙ ይታወቃል። በአማራ ክልል የላስታ ወረዳ ባለስልጣናት በፋኖ መገደላቸውን የቢቢሲ ዘገባ አረጋገጠ። በአማራ ክልል ሰሜን ወሎ ዞን የምትገኘው ላስታ ወረዳ ዋና አስተዳዳሪና የወረዳው ጤና ጽሕፈት ቤት ኃላፊ በፋኖ ኃይሎች በተፈጸመባቸው ጥቃት መገደላቸውን ምንጮችና ነዋሪዎች ነግረውኛል ሲል ቢቢሲ ዘግቧል። ባለስልጣኖቹ ከወልዲያ ወደ ላሊበላ ሲጓዙ ኩልመስክ ከተማ አቅራቢያ በፋኖ በተፈጸመባቸው የደፈጣ ጥቃት መገደላቸውን ሮሃ በማለዳው የዜና እወጃ መዘገቧ ይታወቃል። ዋና ከተማው ላሊበላ የሆነው የላስታ ወረዳ ዋና አስተዳዳሪ የሆኑት አቶ ጌታቸው መልሴና የወረዳው የጤና ጽሕፈት ቤት ኃላፊ አቶ ሚሊዮን አፈወርቅ ጥቃት የተፈጸመባቸው ትናንት ማክሰኞ ሚያዝያ 22 ቀን 2016 ዓ.ም እንደሆነም ቢቢሲ በዘገባው አስፍሯል። ባለስልጣናቱ ተኩስ የተከፈተባቸው በሰሜን ወሎ ዞን ዋና ከተማ ወልዲያ የነበራቸውን ስብሰባ አጠናቀው እየተመለሱ በነበረበት ወቅት እንደሆነ መስማታቸውን ለወረዳው አስተዳደር ቅርበት ያላቸው አንድ ምንጭ ተናግረዋል። ጥቃቱ የተፈጸመው ከላሊበላ ከተማ በቅርብ ርቀት ላይ ከምትገኘው ኩልመስክ ከተማ አቅራቢያ መሆኑን የሚናገሩት ምንጩ ሌሎችም የወረዳውና የላሊበላ ከተማ አስተዳደር ኃላፊዎች አብረው በጉዞ ላይ እንደነበሩ ጠቅሰዋል። ከሁለቱ ኃላፊዎች በተጨማሪ አንድ ሌላ ግለሰብ መገደላቸውንና ሌሎችም መቁሰላቸውን ምንጩ ጠቅሰዋል። ሌሎች ሁለት ምንጮች በጥቃቱ ቢያንስ ሁለት ሰዎች መቁሰላቸውን ለቢቢሲ ተናግረዋል። ጥቃቱ ሲፈጸም አብረው የነበሩ ሌሎች የመንግስት ኃላፊዎች ወደ ላሊበላ ከተማ የሚያደርጉትን ጉዞ አቋርጠው ወደ ኋላ በመመለስ ኩልመስክ ከተማ ማደራቸውን ሁለት ምንጮች ገልጸዋል። ስማቸው እንዳይጠቀስ የጠየቁ በወረዳው መዋቅር ውስጥ በኃላፊነት የሚሰሩ ሌላ ግለሰብ በጥቃቱ ሁለቱ የወረዳው ዋና አስተዳዳሪና የጤና ጽሕፈት ቤት ኃላፊ መገደላቸውን ለቢቢሲ አረጋግጠዋል። ዛሬ ጠዋት የወረዳው አስተዳደር ጽሕፈት ቤቶች በሚገኙበት ህንፃ ላይ የጤና ጽሕፈት ቤት ኃላፊው አቶ ሚሊዮን አፈወርቅ ህይወታቸው ማለፉን የሚገልጽ የሀዘን መግለጫ ተለጥፎ መመልከታቸውንም አክለዋል። አንድ የላሊበላ ከተማ ነዋሪ በበኩላቸው ማታ በዋና አስተዳዳሪው መኖሪያ ቤት ሲለቀስ ነው ያመሸው፣ አሁንም የአካባቢው ነዋሪ ወደ ለቅሶ እየሄደ ነው ሲሉ የዋና አስተዳዳሪው ሞት በላሊበላ ከተማ ነዋሪዎች ዘንድ መሰማቱን ገልጸዋል። የላስታ ወረዳ ዋና አስተዳዳሪ የሆኑት አቶ ጌታቸው የቀብር ስነ ስርዓታቸው የሚከናወነው ጥቃቱ ከተፈጸመበት አካባቢ በምትገኘው የትውልድ ከተማቸው ገነተ ማርያም እንደሆነ ሶስት ምንጮች ገልጸዋል። የጤና ጽሕፈት ቤት ኃላፊው አቶ ሚሊዮን የቀብር ስነ ስርዓት በላሊበላ ከተማ እንደሚከናወን የጠቀሱት የወረዳው አስተዳደር ውስጥ የሚሰሩ ኃላፊ አስክሬኑ ወደ ከተማው መግባቱን አረጋግጠዋል። ለወረዳው አስተዳደር ቅርበት ያላቸው ምንጭ በበኩላቸው ዋና አስተዳዳሪው አቶ ጌታቸው ከዚህ ቀደም ማስጠንቀቂያዎች ይደርሷቸው እንደነበር በመግለጽ ጥቃቱን የፈጸሙት ፋኖዎች መሆናቸውን ይናገራሉ። የአማራ ፋኖ በወሎ እዝ ያሳምነው ጽጌ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ሞገስ አባራው እነዚህ የብልጽግና ተላላኪዎች በህዝባቸው ላይ የሚያደርሱትን ግፍና መከራ እንዲያቆሙ ተደጋጋሚ ማስጠንቀቂያ ተሰጥቷቸው እንደነበር ተናግሯል። አሁንም በወረዳው ባሉ አካባቢዎች የሚንቀሳቀሱ ባለስልጣናት የብልጽግና ተላላኪነታቸውን ካላቆሙ ተመሳሳይ እርምጃ እንደሚወሰድባቸው አስጠንቅቋል። የብልጽግና ባለስልጣናት በየቦታው እየተሳደዱ መሆኑ እየተነገረ ነው። አገዛዙን በውጊያ ሲያግዙ የነበሩና የብአዴን አመራር ሆነው ሲላላኩ የከረሙ አመራሮች ተስፋ ቆርጠው እየጠፉ መሆኑ ታውቋል። በምስራቅ ጎጃም ያሉና ፋኖን ገጥመው እንደማያሸንፉ የተረዱ የብልጽግና ኃይሎች ንብረት እየሸጡ እየጠፉ መሆኑም ተገልጿል። በተጨማሪም የአገዛዙ መከላከያ ኃይልና ባንዳ ሚሊሻዎች እርስ በርስ እየተመታቱ የሚገኙ ሲሆን በርካቶች ቁስለኛ መሆናቸውን ለመረዳት ተችሏል። አገዛዙ አለው የሚለው በሚዲያ ላይ ብቻ ነው የሚሉት ምንጮች የተሸነፈው ኃይል በየቀኑ ወደ ፋኖ እየተቀላቀለ እንደሚገኝ አመልክተዋል። በተመሳሳይ ብአዴን ብልጽግና በየቀኑ የሚሞቱ አመራሮች ጉዳይ የሚቆምበትን መንገድ በተመለከተ ሁለት አቋም ይዟል። አንደኛው የፌዴራል መንግስት አያድነንም፣ ከፋኖ ጋር የምንታረቅበትን መንገድ ብንፈልግ ይሻላል የሚል ሲሆን ድርድር አማራጭ ሀሳብ ይሆን የሚልም ይገኝበታል። ሁለተኛው ደግሞ የተጀመረውን ዘመቻ ከመከላከያ ጎን ሆነን እናስቀጥላለን የሚል መሆኑ ታውቋል። በሌላ በኩል ደግሞ የአስቸኳይ ጊዜ አዋጅ የሰብአዊ መብት አያያዝ መርማሪ ቦርድ ከሰሞኑ ወደ ቡራዩ አቅንቶ እንደነበር ታውቋል። ይህ እንቅስቃሴም በኦሮሚያ ክልል ቢያንስ 47 ሺህ አማራዎች በማይታወቁ ቦታዎች መታሰራቸውን ምክንያት በማድረግ መሆኑን ኢትዮኒውስ ዘግቧል። ዓላማቸው ደግሞ እስረኞቹ ስላሉበት ሁኔታ ቡራዩ በመገኘት ለመገምገም ነበር። ይሁን እንጂ እነዚህ በታገሰ ጫፎ የሚመሩት የፓርላማ አባላት ቡራዩ ደርሰው ለአካባቢው አመራሮች የመጡበትን ምክንያት ሲያስረዱ ተቀመጡ እንደተባሉና ወደ ሌላ አካል ስልክ እንደተደወለ ተሰምቷል። ከዚህ የስልክ ልውውጥ በኋላም ሰዎቹ እንዲታሰሩ ትዕዛዝ መውረዱ ተከትሎ አባላቱ ከቡራዩ ሸሽተው ፓርላማ እንደደረሱ ነው የተገለጸው። አሳዳጁና የእስር ትዕዛዙን ያወረደው አካል ደግሞ በአብይና በሽመልስ የሚመራው ኮሬ ነጌኛ የተባለው ገዳይና አሳዳጅ ቡድን መሆኑን ዘገባው አመልክቷል። ይህ ቡድን በዚህ ደረጃ የፓርላማ አባላትን ጭምር እንደሚያሳድድ መታወቁ ደግሞ ብዙዎቹ ያልተረዱት ሀቅ ነው። ምናልባትም ይታሰሩ የሚለው ትዕዛዝ የወረደው ባለስልጣናቱን ለማስፈራራት እንጂ ለማሰር ላይሆን ይችላል የሚል ሀሳብም እየተሰጠ ነው። ምክንያቱም ቡድኑ ከፈለገ እነዚህ አካላትን አይደለም ማሰር መግደል ይችላል ይላሉ። ወልቃይትን እስከ ሰኔ 30 ድረስ ለመጠቅለል ከብልጽግና ቡድን ጋር ተስማምቻለሁ ሲል ህወሓት ገለጸ። የወልቃይት ራያና ጠለምት አካባቢዎችን ለህወሓት ለመስጠት የአብይ ብልጽግና ፓርቲ እነ አረጋ ከበደን በማስተባበር ከህወሓት ጋር ስምምነት ከፈጸመ በኋላ በተደጋጋሚ ጉዳዩን ለማስተባበል ቢሞክርም ህወሓት ግን ከ3 ጊዜ በላይ በአመራሮቹ መግለጫዎች የብልጽግናን ቅጥፈት አብራርቷል። የአማራ ብልጽግና ቅርንጫፍ ነን የሚሉት እነ አረጋ ከበደ ራያን በህወሓት ካስወረሩ በኋላ ህወሓት ጋር ጦርነት ልንገጥም ነው እያሉ ለማጭበርበር ቢሞክሩም ህወሓት ግን ተስማምቼ ነው የወረርኩት ሲል ይሁንታቸውን አረጋግጠዋል። የህወሓቱ አንጋፋ የጦር መኮንንና የአሁኑ የክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀኔራል ታደሰ ወረደ ዛሬ በሰጡት መግለጫም ወልቃይት ራያና ጠለምትን ለመጠቅለል ከብልጽግናው ቡድን ጋር ስላደረጉት ስምምነት ሰፊ መግለጫ ሰጥተዋል። ታደሰ ወረደ የትግራይ ደቡባዊ ዞንና ጠለምት ሲሉ የጠሩትን የራያና ጠለምት አካባቢ ሙሉ በሙሉ እስከ ግንቦት 30፣ የምዕራብ ትግራይ ሲሉ የጠሩትን የወልቃይትና ጠገዴ ሴቲት ሁመራ አካባቢን ደግሞ እስከ ሰኔ 30 ድረስ ለመጠቅለል ተስማምተናል ሲሉ መግለጫ ሰጥተዋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት የሚባሉት ሌተናል ጀኔራል ታደሰ ወረደ ዛሬ በወቅታዊ ጉዳይ ዙሪያ በሰጡት መግለጫ በፕሪቶሪያ ውል አተገባበር ላይ መሰረት ያደረገ ከአገር መከላከያ ሰራዊትና ከፌዴራል መንግስት ጋር የ2 ቀን ውይይት በማድረግ የአፈጻጸም ስምምነት ላይ ተደርሷል ሲሉ የአብይ አገዛዝ ጦር ጋር ስለነበረው ስብሰባ ተናግረዋል። በውይይቱ የማጠቃለያ ስምምነት መሰረት ራያና ጠለምትን እስከሚቀጥለው ወር ግንቦት መጨረሻ፣ ወልቃይትና አካባቢውን ደግሞ ከ2 ወር በኋላ በወርሃ ሰኔ መጨረሻ ለመጠቅለል የአተገባበርና የአፈጻጸም ተግባቦት ላይ መድረሳቸውን ወዲ ወረደ አስታውቀዋል። ትጥቅ ማን ይፈታል? እንዴት ይፈታል? የትኞቹ አስተዳደሮችስ ይፈርሳሉ? እንዴት ያሉ ተፈናቃዮች ይመለሳሉ? በሚሉ ነጥቦች ውይይት ተካሂዶ ዝርዝር እቅድ ወጥቶበታል ሲሉም የብልጽግናና የህወሓትን ስምምነት ሰነድ ጠቁመዋል። የእቅዱ አፈጻጸም በአፍሪካ ህብረት የክትትልና ቁጥጥር ቡድን እንዲመራና እንዲተገበር ስምምነት ላይ መደረሱንም የህወሓቱ ሰው አመልክተዋል። በትግራይ አመራር መካከል በፕሪቶሪያው የውል ስምምነት አፈጻጸም ዙሪያ ሰላም ፈላጊና ጦርነት ፈላጊ አለ በሚል እየተፈጠረ ያለው ትርክት ስህተት ነው ያሉት ጄኔራሉ ትርክቱ ስህተት መሆኑን ለፌዴራል መንግስት ገለጻ ሰጥተዋል ሲሉም የሰሞኑን የተመስገን ጥሩነህን ማደናገሪያ አጣጥለዋል። የአብይ ምክትል የሚባሉት ተመስገን ጥሩነህ ራያን የወረረው ኃይል ከህወሓት ያፈነገጠ ነው ማለታቸው የሚታወስ ሲሆን ታደሰ ወረደ ግን አቶ ተመስገንን ውሸታም ብለው አልፈውታል። በትግራይ በኩል የፕሪቶሪያ ውል ለመተግበሪያ እስከታች አስተዳደር መዋቅር ድረስ መግባባት ተደርሶ ወደ ትግበራ ለመግባት የሚያስችሉ ቅድመ ሁኔታዎች ተመቻችቷል ሲሉም ህወሓትም ካድሬዎችም ተግባብተውና ተናበው እየሰሩ መሆናቸውን ታደሰ ገልጸዋል። የፌዴራል መንግስትም የስምምነቱ ትግበራ እስከታች ድረስ እንዲያወርደው እንጠብቃለን ሲሉም ለአብይ አህመድ መልእክታቸውን አስተላልፈዋል። የፕሪቶሪያ ውል ስምምነት ከተፈጸመበት ቀን ጀምሮ ከማንኛውም አይነት ግጭት በጸዳ መልኩ ተፈጻሚ ይሆናል ተብሎ ባይጠበቅም አሁን መሬት ላይ ካለው ሁኔታ በመነሳት አንዳችም ለግጭት የሚጋብዝ ሁኔታ የለም ሲሉም ታደሰ ወረደ እስካሁን ጦርነት ባይኖርም ከዚህ በኋላ ግን ሊኖር እንደሚችል ጥቆማ ሰጥተዋል። የእስራኤሉ ጠቅላይ ሚኒስትር በጋዛ ደቡባዊ ክልል ጦርነት እንደሚከፍቱ ጠቆሙ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በደቡባዊ ጋዛዋ ራፋ የምድር ውጊያ መካሄድ አይቀሬ መሆኑን ተናገሩ። እስራኤል ታጋቾችን ለማስለቀቅ ለሐማስ ያቀረበችው የ40 ቀናት የተኩስ አቁም ምክረ ሀሳብ ምላሽ በሚጠበቅበት ወቅት ጠቅላይ ሚኒስትሩ የሰጡት አስተያየት የድርድሩን ሂደት ያውከዋል ተብሏል። ከሐማስ ጋር ስምምነት ተደረሰም አልተደረሰም ወደ ራፋህ መግባታችን አይቀርም፣ በከተማዋ የመሸጉ ታጣቂዎችን ካልደመሰስን ድሉ ሙሉ አይሆንም ማለታቸውንም አሶሺየትድ ፕሬስ ዘግቧል። በመካከለኛ ምስራቅ በ6 ወራት ውስጥ ሰባተኛ ጉብኝታቸውን እያደረጉ የሚገኙት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዛሬ እስራኤል ገብተዋል። ሚኒስትሩ እስራኤልና ሐማስ ሊፈራረሙት የተቃረቡትን የተኩስ አቁምና የታጋቾችና እስረኞች ልውውጥ ስምምነት የሚያደናቅፍ ምንም አይነት ጉዳይ መኖር እንደሌለበት ነው የተናገሩት። እስራኤል በራፋህ ለመጀመሪያ ያሰበችውን የምድር ውጊያ በተመለከተ ግልጽ እቅዷን ታቀርብልኝ ስትል የቆየችው አሜሪካ ከ1.3 ሚሊዮን በላይ ፍልስጤማውያን የተጠለሉበት ከተማ ላይ ጦርነት መክፈት አደገኛ መሆኑን ስታሳስብ ቆይታለች። የኔታንያሁ አስተዳደር ንጹሐንን በከተማዋ ለማስወጣት ማቀዱን ቢገልጽም እስካሁን ዝርዝር እቅዱን ይፋ አላደረገም። ጠቅላይ ሚኒስትሩ ከአጣማሪ ፓርቲዎች የካቢኔ አባላት እስራኤል በራፋ ዘመቻ እንዳትጀምር የሚያግድ ስምምነት እንዳትፈራረም ጫና እየተደረገባቸው ነው ተብሏል። የኔታንያሁ ተቃዋሚዎች ጠቅላይ ሚኒስትሩ የጋዛዋን ጦርነት በተመለከተ የሚያሳልፏቸው ውሳኔዎች ከብሔራዊ ጥቅማቸው ይልቅ ፖለቲካዊ ፋይዳቸው ትኩረት እንደተሰጣቸው ይገልጻሉ። ጠቅላይ ሚኒስትር ኔታንያሁ ከሀገራዊ ፍላጎት ይልቅ የጥምር መንግስታቸው መፍረስ ያሳስባቸዋል በሚል የሚቀርብባቸውን ወቀሳ ግን አይቀበሉትም። የእስራኤል የብሔራዊ ደህንነት ስጋት ነው ያሉትን ሐማስ ለመደምሰስ ራፋ ላይ የምድር ውጊያ መጀመራችን አይቀርም ሲሉም አስታውቀዋል። ሐማስ በካይሮ ለቀረበለት የእስራኤል የ40 ቀናት ተኩስ አቁም ምክረ ሀሳብም ሆነ ለኔታንያሁ አስተያየት እስካሁን ምላሽ አልሰጡም። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።